የጠየቅኩ ምንድን ነው?
ወደ ሰማይ ገባ የሚለውን ነው የጠየቀኝ።
ጥያቄን ራሱ ረስቶታል።
ወደ ሰማይ
ራሱን አቅርቧል ወይ? በሰማይ ራሱን አቅርቧል ወይ? አቅርቧል አላቀረበም? በሰማይ ራሱን።
ነገርኩ። ወደ ሰማይ ደም ይዞ ገብቷል። ደም ይዞ ገብቷል ማለት ራሱን ይዞ ገብቷል ማለት ነው።
መልስ የለህም bro።
አንደኝ መልስ ያው ቁጥር 24 እኮ ይዘጓል። በእግዚአብሔር ፊት ስለኛ ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ወደ ሰማይ የገባው ማን ነው? ኢየሱስ እኮ ነው።
ይኸው የምጠይቀው
Body ው ነው ወደ ሰማይ የገባው።
የምጠይቀው ሌላ የሚመልሰው ሌላ። ራሱን አቅርቧል ወይ በሰማይ?
አይደለም።
አላቀረበም። እሺ፣ ኢየሱስ ክርስቶስ ራሱን በሰማይ ያቀርባል ሲባል በዚህ ያቀርባል የሚለውን ጥያቄ ያቀረብኩት ለምንድን ነው? ወንድማችን ራሱ exactly ያቀረበው ጥቅስ እንደዛ ስለሚል ነው። ቀጠል አድርጎ immediately ቀጣዩ ምን ስለሚል ራሱን ብዙ ጊዜ ሊያቀርብ አልገባም ይላል። ከምን አንጻር? ሊቀ ካህናትም ይላል በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም ይላል። ወዴት ነው የገባው? ከላይ ወደ ሰማይ ነው ብሎ ሌላ ሰው ወደ ሰማይ ከሆነ ምን ነው ይሄን ደፍሮ መናገር አቃተው? ወደ ሰማይ ገብቶ ራሱን ያቀርባል ወይ ስንለው እንዴት ይመልስ? አዎም አይም ማለት አቃተው። ጥቅሱን ቀጥታ የተቀመጠውን ደፍሮ መናገር አቃተው። ጌታችን ኢየሱስ በሰማይ ራሱን አላቀረበም። ራሱን ሊያቀርብ ገባ ብሏል። ግን ራሱን ያቀረበው በመስቀል ላይ እንጂ በሰማይ አይደለም። So ሰማይ ያለው እዚህ ጋር በሰማይ meaning አሁን አድርጎ ባለበት ማለት ነው እንጂ በመስቀል ላይ ነው። ይህንን ለማወቅ ዕብራውያን ምዕራፍ 10 ላይ ተመልከቱ guys፣ ያለ ማስረጃ እናወራም። ዕብራውያን ምዕራፍ 10 ቁጥር 10 ላይ እንዲህ ብሎ ይናገራል። የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ይላል። ምን በማለት? በማቅረብ። የት ነው እንደው ጌታችን ኢየሱስ ያቀረበው የሚለው ስትጠይቁት ሐዋርያዊ ይመልሳል። ሐዋርያዊ መልሶች ስማ brother፣ ሐዋርያዊ መልስ ስንሰጥ ያው mood ለመያዝ ስለሞከርክ እንዲህ ይላል። ቁጥር 11 ላይ ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። የብሉይ ኪዳን ሊቀ ካህናት። እሺ፣ እርሱ ግን የኔና የእናንተ ጌታ መድኃኔ ዓለም ክርስቶስ ኢየሱስ እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። አንድን መስዋዕት ለዘላለም አቀረበ። ካቀረበ በኋላ ነው ምን ያደረገው? በእግዚአብሔር ቀኝ የተቀመጠው። በእግዚአብሔር ቀኝ ሆኖ ራስን ማቅረብ የሚባል ነገር የለም። ዕብራውያን 9:24 ላይ ግን ወደ ሰማይ ገባ ካለ በኋላ ዝቅ ብሎ ራሱን ሊያቀርብ ገባ ይላል። በሰማይ ራስን ማቅረብ አለ የለም ሲባል አይን ፍጥጥ ጥርስ ግጥጥ መልስ የለም።